አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱንና የምሽቱን መረጃ ይዞላችሁ ቀርቧል። በቅድሚያም አርዕስቶቹን የምናስደምጣቸው ይሆናል። ህወሓት በሱዳን ያሰለጠናቸውን ሳምሪ የሚባለውን ቡድን በኢትዮ ሱዳን ድንበር ላይ ከባድ ጦርነት ከፍቷል። ይህም የሆነው መከላከያ ኃይላችን በከበባ ውስጥ የሚገኘው የህወሓት አመራሮች ባሰሙት የድረሱልኝ ጥሪ መሆኑንም ተሰምቷል። ሙሉ ዝርዝሩን በጥንቅራችን ይዘነዋል። ከዛ በመቀጠልም በዛሬው ዕለት አሸባሪው የህወሓት ቡድን እድሜውን ለማራዘም እና የስልጣን ጥሙን ለማርካት ብሎም በመንግስት እና በህዝቡ ላይ ሲያደርገው የነበረውን የጦር ሙሉ በሙሉ በመንግስት የበላይነት መወሰዱን እየተገለጸ ይገኛል ሲል የጥምር ጦሩ በዛሬው ዕለት መግለጫ ሰጥቷል። ሙሉ ዝርዝሩ በጥንቅራችን ተካቷል። ከዛ በመቀጠልም በዛሬው ዕለት በሰላማዊ ሰልፍ በአሜሪካን በነጩ ቤተ መንግስት ፊት ለፊት የሶስቱን አገር ያጣመረ ሰላማዊ ሰልፍ መካሄዱ ለውጭ አገራትና ለምዕራባውያን ትልቅ ድንጋጤን ፈጥሯል። ሙሉ ዝርዝሩን አጠናክረነዋል። የሀገር መከላከያ ሰራዊት መመዝገብ ለሚፈልጉ ምዝገባው እስከ መስከረም 25 ድረስ እንደተራዘመም በዛሬው ዕለት መከላከያ አሳውቋል። ሙሉ ዝርዝሩን አካተናል። ከዛ በመቀጠልም ኢትዮጵያና ቻይና በኢኮኖሚና በዓለም አቀፍ የትብብር መስኮች የበለጠ በመተባበር እንደሚሰሩም የቻይና የውጭ ጉዳይ ሚኒስትርና የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር መስማማታቸውም በዛሬው ዕለት ገልጸዋል። ሙሉ ዝርዝሩን አካተናል። ከዛ በመቀጠል የቱርክ ፕሬዝዳንት ረጂብ ጠይብ ኤርዶጋን በቱርክና አሜሪካ ብሔራዊ ኢንዱስትሪ የኢኮኖሚ የኮሚቴዎች ስብሰባ ላይ እንዲህ ሲሉ ተናግረዋል። ምን ሲሉ ተናገሩ የሚለውን ዝርዝር በጥንቅራችን አካተናል። አብራችሁን ተቆያችሁ የሁሉንም መረጃ የምታገኙ ይሆናል። ለቻናላችን አዲስ የሆናችሁ like ና share፣ subscribe በማድረግ አብራችሁ እንድትቆዩ እያልን ወደ መረጃው የምናመራ ይሆናል። ህወሓት በሱዳን ያሰለጠናቸውን ሳምሪ የሚባለውን ቡድን በኢትዮ ሱዳን ድንበር ላይ ከባድ ጦርነት ከፍቷል። ይህም የሆነው በመከላከያ ኃይላችን በቀለበት ውስጥ ከበባ የገባው የህወሓት አመራሮች ባሰሙት የድረሱልን ጥሪ ምክንያት መሆኑም ታውቋል። በሱዳን እና በግብፅ ጀነራሎች ስልጠና የወሰዱ እና እስከ አፍንጫቸው የታጠቁ በታንክ ታጅቦ ድንበርን ጥሶ ለመግባት የሞት ሽረት ትግል እያደረጉ የሚገኙ የሳምሪ ቡድን ለማክሰም ተጨማሪ ኃይል እንደሚያስፈልግ አንድ በቅርበት የሚገኝ ወዳጄ ገልጾልኛል ይላል። ትናንትና ወደ ኢትዮጵያ ጠልቀው ለመግባት ሙከራ ካደረጉት የሳምሪ ቡድን አባላት ውስጥ የሱዳን ወታደሮች ከነትጥቃቸውና ከነ መገናኛቸው ውስጥ በመገኘታቸውም ተረጋግጧል። በእጃቸው የመገናኛ ሬዲዮ እና የሳተላይት መጠቆሚያ መሳሪያ እንደያዙም ከቦታው የተገኘው መረጃ ያመለክታል። በትላንትናው ዕለት ብዙ የሳምሪ ቡድን በከበባ ውስጥ በመግባት ብዙዎች በምርኮ እና ያልተማረኩም በድምሰሳ እንዳልፉ ተደርገዋል። በዚህም የሳምሪ ቡድን ትልቅ ትልቅ ኃይሉ ምርኮኛ እንደሆነበትም ተገልጿል። ከዚሁ ጋር ተያይዞ ቀጣይ መረጃ በዛሬው ዕለት ጥምር ጦሩ ያወጣው መግለጫ አለ። አሸባሪው የህወሓት ቡድን እድሜውን ለማራዘም እና የስልጣን ጥሙን ለማርካት ብሎም በመንግስትና በህዝብ ላይ ሲያደርገው የነበረውን ጦርነት ሙሉ በሙሉ በመንግስት የበላይነት እየተጠናቀቀ ይገኛል ብለዋል። ስለሆነም በዚህ ጦርነት ላይ እየተሳተፉ ያሉ ማንኛውም የትግራይ ህጻናት፣ ወጣት፣ በአጠቃላይ ህዝቡ አሁን ጦርነቱ ስላበቃ እጁን ለመንግስት ጥምር ኃይሉ እንዲሰጥ ጥሪ ቀርቧል። ተገዳዳሪ እና በቡድኑ የሐሰት ፕሮፓጋንዳ ሰለባ የሆናችሁ በሙሉ መሳሪያችሁንና ትጥቃችሁን አስረክባችሁ ወደ ሰላማዊ ኑሮ እንድትመለሱ እና እንድትቀላቀሉ በዚህ አጋጣሚ የመንግስት ጥምር ጦሩ ጥሪውን ያቀርባልም ሲል አያይዞ ገልጿል። ይህንን ጥሪ በመቀበል ትጥቁን በመፍታት የሚያስረክብ እና እጁን ለመንግስት ጥምር ጦሩ የሚሰጥ አካል መንግስት ከወዲሁ አስፈላጊውን ድጋፍ ሁሉ እንደሚያደርግለትም እና ኑሮውን በዘላቂነት እንዳቋቁምለት አብክሮም ይገልጻል ብለዋል። ስለሆነም ለጥቂት ግለሰቦችና ለጥቂት ግለሰቦችና ግድየለሽ የሽብርተኛ ህወሓት አመራሮች እና በተለያየ የውጭ ሀገራት በድሎትና በቅንጦት ለሚኖሩ ቤተሰቦቻቸው ሀገር ትርፍ ብላቸው የትግራይ ህዝብ እና ወጣቶች ህይወታቸውን እንዲሰጡ በፍጥነት እጃቸውን እንዲሰጡ በፍጥነት ለጥምር ጦሩ እናሳስባለን ሲሉ ጥሪያቸውን በዛሬው ዕለት አቅርበዋል። ሌላኛው ቀጣዩ መረጃ በዛሬው ዕለት በነጩ ቤተ መንግስት ፊት ለፊት የተደረገው ሰልፍ አሜሪካንን አንቀጥቅጧል። ይህ ሰልፍም ከሰልፍም በላይና የሚያስፈራራና ግዙፍ የሆነ ሰልፍ ነው። በምዕራባውያኑ በዋናነት የሚፈሩት ነገርም በዚህ ሰልፍ ላይ በግልጽ ታይቷል። እስከ ዛሬ እንደ ዜጋ እንታገላለን፣ እንሰለፋለን። ከቅርብ ጊዜ ወዲህ ግን ሰልፈኞቹም ተቃውሟቸውም በንቃት እየታጀበ ነው ብለዋል። ለምሳሌ በዚችኛዋ ሰልፍ ላይ ኢትዮጵያ እና ኤርትራ፣ ሶማሌ በማጣመር እና አሜሪካ ኢትዮጵያ ከቀጣናው ላይ ጥርሳቸውን እንዲነክሱበት እና በዋነኛ ሚስጥር የገለጸ ሆኖ ተገኝቷል። በምዕራባውያኑ ትልቅ ስጋታቸውም ይህ ነበረ። የሚፈሩትም ነገሮች ቢኖር ንቃት እና ህብረት ነው። ምክንያቱም እነሱ ያደረጉት ሚስጥር ይህ ነውና። ይህ እውነት መረዳት ለቻለ ደግሞ አሜሪካ ሆነች የምትጋልባቸው ወያኔ ኢትዮጵያውያንን መቼም በምንም አይነት ሁኔታ መግዛትና ማሸነፍ እንደማይችሉ ግልጽ ነው። ማንም ከዚህ ንቃት ቦርዶ ለመፈጥፈጥ ፈቃደኛ እንደማይሆንም ይታወቃል። ኢትዮጵያ አልፎ ይህንን ድምፅና ንቃት ቀጣናውን ብሎም አፍሪካን ጨምሮ እየገዛ መጥቷል ብለዋል። አሁን ቢሆንም በዋናነት ልትታጠቀው የሚገባው ውድ መሳሪያችን ይህ ነውና ይህንን በንቃት አንድጋ በመሆን ልንተባበርና ልንታገል ይገባል ሲሉ በሰላማዊ ሰልፍ ላይ ቃላቸውን ሲያስተጋቡ የቆዩት ተሰላፊዎች ገልጸዋል። በዛም ድምፅ ላይ የተለያዩ የአሜሪካን ትላልቅ ሚዲያዎችና እንደዚሁም አሜሪካ ለህወሓት ግልጽ የሆነ ድጋፍ ማድረጓን ትታ ከኢትዮጵያ መንግስት ጎን እንድትቆምም ጥሪያቸውን አቅርበዋል። ከዛ በመቀጠል ወደ ቀጣይ መረጃ ስናመራ የሀገር መከላከያ ሰራዊት ምዝገባ እስከ መስከረም 25 ቀን 2015 ዓመተ ምህረት እንዲቀጥል ተደርጓል። የሀገር ዋልታ እና መከታ የሆነው መከላከያ ሰራዊት በመቀላቀል በክብር ለመኖር የዜግነት ግዴታ ይወጡ ሲል ጥሪውን አቅርቧል። የዚህ ድንቅ ተቋም አባል ለመሆን ሊያሟሉ የሚገባቸው መስፈርቶችም አሉ። አንደኛ፣ ከአሁን በፊት ፖሊስ ወይም የመከላከያ አባል ያልሆነ ወይም ያልሆነች ብሏል። ሁለተኛ፣ ከወንጀል ነፃ የሆነች ወይም ነፃ የሆነ ብሏል። ወይም ቀጠሮ የሌለበትም ሲል ገልጿል። ሶስተኛ፣ ከማንኛውም ሱስና አገልግሎት ልማድ የጸዳ ወይም የጸዳች፣ ሙሉ ጤንነት ያላት ወይም ያለው ብሏል። አራት፣ መከላከያ ለ7 ዓመት ለማገልገል ፈቃደኛ የሆነ ወይም የሆነች፣ በማንኛውም ቦታ ለመመደብ መስራት የሚችል ወይም የምትችል ብሏል። አምስት፣ ጾታ አይለየውም ብሏል። ስድስት፣ የኢትዮጵያ የሆነች ወይም የሆነ፣ የቀበሌ 2 ዓመት የኖረበት መታወቂያ ያለው ወይም ያላት ብለዋል። ሰባት፣ ዕድሜ ከ18 እስከ 25 ዓመት፣ ቁመት ለወንድ 1 ሜትር ከ60 እስከ 1 ሜትር ከ60 ከዛ በላይ፣ ለሴት ደግሞ 1.55 እና ከዛ በላይ የሆነ ወይም የሆነች ብለዋል። ስምንት፣ ክብደት ለወንድ ከ50 እስከ 75 ኪሎ ግራም የሆነ፣ ለሴት ደግሞ ከ45 እስከ 66 ኪሎ ግራም የሆነች ወይም የሆነ ብለዋል። የትምህርት ማስረጃ ለወንዶች ስድስተኛ ክፍል ያጠናቀቀ እና ለሴቶች እውቅና ካለው የትምህርት ተቋም ዲፕሎማት ወይም በ level ያጠናቀቀ እና ከዛ በላይ የሆነ ወይም የስምንተኛ ክፍል የሚኒስትሪ ካርድ ማቅረብ የሚችልም ብለዋል። 10፣ ያላገባ ወይም ያላገባች፣ ያልወለደ ወይም ያልወለደች ብለዋል። 11፣ ደመወዝ የመከላከያ ስኬትን መሰረት በሆነ ጥቅማ ጥቅም፣ የመኖሪያ ቤት እና ሕክምና አገልግሎት በነጻ የሚያገኝ ሲሆን መከላከያ ዕቅድና ፍላጎት መሰረት በትምህርት ተቋም ገበታ ውስጥ የመማር እድል አላቸውም ብለዋል። 12፣ የምዝገባ ቦታ በሁሉም የክልል ከተሞች የጸጥታ ተቋማት ቢሮ፣ ሚኒሻ፣ ፖሊስ ጣቢያና ሰላም እና ደህንነት ቢሮዎች ብለዋል። 13፣ መመዝገብ ዘወትር በስራ ሰዓት እንዲመዘገቡ ከቅዳሜ እስከ እሁድ ጨምሮ ምዝገባ ይካሄዳል ብሏል። ማሳሰቢያ፣ በምዝገባ ወቅትም በምዝገባ ወቅትም መቅረብ የሚገባቸው ማስረጃዎች የቀበሌ፣ የፖሊስ የድጋፍ፣ የፍርድ ደብዳቤ፣ የትምህርት ማስረጃ ኦሪጂናል እና ፎቶ ኮፒ እንዲሁም የቀበሌ መታወቂያ በዘመኑ የታደሰ መሆን አለባቸውም ብሏል። ከዛ በመቀጠል እና ወደ መጨረሻው መረጃ ከማምራታችን በፊት ኢትዮጵያና ቻይና በኢኮኖሚና በዓለም አቀፍ የትብብር መስኮች የበለጠ በመተባበር ተስማሙ። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስተር ክቡር አቶ ደመቀ መኮንን ከቻይና የውጭ ጉዳይ ሚኒስተር ክቡር ዋንግ ዩን ከኒውዮርክ ውስጥ በሁለትዮሽ እና ዓለም አቀፋዊ ጉዳዮች ዙሪያ ተነጋግረዋል። ኒውዮርክ ውስጥ እየተካሄደ ባለው 77ኛው የተመድ ጠቅላላ ጉባኤ እየተሳተፉ ያሉት ክቡር አቶ ደመቀ መኮንን እና በክቡር ዋንግ ዩን በኢኮኖሚ እና በዓለም አቀፍ የብዙ ወገን ግንኙነት ያላቸው የሁለትዮሽ ግንኙነት ለማጠናከር ተወያይተዋል። ክቡር አቶ ደመቀ መኮንን በሁለትዮሽ መካከል ያለውን የልማት ትብብር እንዲስፋፋ በተለይ ቻይና በቀጣዩ በልማት እና ሰላም የምታደርገውን አስተዋጽኦ አድንቀዋል። ቻይና በፈተናችን ወቅት ላሳየችው ድጋፍ ምስጋናቸውንም አቅርበዋል። ክቡር አቶ ደመቀ መኮንን ሚኒስተር እና ምክትል ሚኒስተር እና የውጭ ጉዳይ ሚኒስተር ለቻይና የውጭ ጉዳይ ሚኒስተር በወቅታዊ ጉዳዮች ዙሪያ ገለጻም አድርገዋል። የቻይና የውጭ ጉዳይ ሚኒስተር ክቡር ዋንግ ዩን ከሀገራቸው ከኢትዮጵያ ጋር ያላትን ግንኙነት ትኩረት ልትሰጠው እንደሚገባም ጠቅሰዋል። በአፍሪካ ቀንድ ሰላም እና መረጋጋት እንዲፈጠርም ከፍተኛ ሚና እንዳላቸውም ገልጸዋል። የቻይና የውጭ ጉዳይ ሚኒስተር በዓለም አቀፍ መድረኮች የሰብአዊ መብት ጉዳዮች የፖለቲካ መሳሪያ እየሆነ በመጣው ቀውስ በዚህ ስም የሚደረግ ጣልቃ ገብነት ቻይና በጽኑ ትቃወማለች ሲሉም አያይዘው ገልጸዋል። ቻይና ለኢትዮጵያ በአቅም ግንባታ እና በሰብአዊ ድጋፍ መስኮች ድጋፍ እንደምታደርግም አያይዘው ገልጸዋል። ወደ መጨረሻው መረጃችን ስናመራ የቱርክ ፕሬዝዳንት ረጂብ ጠይብ ኤርዶጋን በቱርክ አሜሪካ ብሔራዊ steering የኮሚቴዎች ስብሰባ ላይ እንዲህ ሲሉም ተናግረዋል። አሜሪካ እና ወዳጆቿ በእስልምና እና በሙስሊሞች ላይ ጥላቻ ያዘለው በሽታ አስተሳሰብ እስከ ወዳኛው ይቀበራል ብለን እንጠብቃለን ብለዋል። እስልምና ከሽብርተኝነት ጋር የሚያገናኘው አንዳችም አስተምሮት የለም። እንዲሁም አስተምሮቱ ሽብርተኛን፣ ዘረኝነትን በአብክሮ የሚጻረን ሚዛናዊ የሰው ልጆች ልዕልና መመሪያ የያዘ የፍጡራን መድህን ነው ብለዋል። ነገር ግን አሜሪካ እና ወዳጆቿ በእስልምና ላይ ብቻ ሳይሆን በቆዳ ቀለም መርጠው ሰዎችን የማግለል መጥፎ በሽታ ስለተጠናወታቸው ይህንን አግላይነት እስከ መጨረሻው ሊያራግፉት ይገባልም ሲሉ ለአሜሪካ ትእዛዝ ሰጥተዋል። አሜሪካ ውስጥ ጥቁሮች መብታቸው እየተጣሰ በዘረኝነት የሚነገሩት ዲሞክራሲ የዓለም ቀጣይ ሰላምን አያመጡም ብዬ አምናለሁ ሲሉም አያይዘው ገልጸዋል። ወደ ቻናላችን ተከታታዮች በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ ወበረካቱሁም።